በደቡብ ጎንደር በተለያዩ አካባቢዎች ፋኖን አጠቃለሁ በሚል የተንቀሳቀሰው የጠላት ብልጽግና ወታደር ከፍተኛ ሽንፈት ገጥሞት በርካታ ኃይሉ ተደምስሷል። ካለቆቹ የተቀበለውን ፋኖን የማጥቃት ዘመቻ እውን ለማድረግ በርካታ ኃይሉን በማሰለፍ ፋኖ ወዳለበት ቀጠና እንቅስቃሴ ያደረገው የጠላት ኃይል በተንቀሳቀሰበት ቀጠና ሁሉ በደረሰበት የደፈጣና መደበኛ ውጊያዎች ቅጥረኛ የሚሊሻና የአድማ ብተና ኃይሎችን ጨምሮ በርካታ ኃይሉ ተደምስሷል ሲሉ የመረጃ ምንጮቻችን ነግረውናል። በዝርዝር እንመለከተዋለን። በሸዋ ጠቅላይ ግዛት ጠላት በወረራ ከያዛቸው ቀጠናዎች በመውጣት ፋኖን የሚቀላቀለው የአገዛዙ ወታደር ከቀን ወደ ቀን ቁጥሩ እየጨመረ ነው ተባለ። የአገዛዙ ወታደር በየአቅጣጫው እየፈራረሰ በየፊናው እየተበተነ የሚገኝ ሲሆን በርካታ ኃይሉ የፋኖ አደረጃጀትን እየተቀላቀለ ነው ሲሉ ግንባር ላይ ያሉ ፋኖዎች ለሚዲያችን ተናግረዋል። ጎጃም እናርጅ እናውጋ ወረዳ በፋኖ ከበባ ለመፈጸም የተንቀሳቀሰው የአብይ አህመድ ወራሪ ሰራዊት አያልፍሽ ቀበሌ ላይ ተመቶ ተመልሷል። ወሎ ራያ ቆቦ አላማጣ ያገዛዙ ወራሪ ኃይል በንጹሐን ላይ በርካታ ግፎችን እየፈጸመ እንደሚገኝ ታውቋል። አድማጭ ተመልካቾቻችን ሌሎች ተጨማሪ መረጃዎችም አሉን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ አርብ ጥር 23 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በደቡብ ጎንደር በተለያዩ አካባቢዎች ፋኖን አጠቃለሁ በሚል የተንቀሳቀሰው የጠላት ብልጽግና ወታደር ከፍተኛ ሽንፈት ገጥሞት በርካታ ኃይሉ ተደምስሷል። ካለቆቹ የተቀበለውን ፋኖን የማጥቃት ዘመቻ እውን ለማድረግ በርካታ ኃይሉን በማሰለፍ ፋኖ ወዳለበት ቀጠና እንቅስቃሴ ያደረገው የጠላት ኃይል በተንቀሳቀሰበት ቀጠና ሁሉ በደረሰበት የደፈጣና መደበኛ ውጊያዎች ቅጥረኛ የሚሊሻና የአድማ ብተና ኃይሎችን ጨምሮ በርካታ ኃይሉ ተደምስሷል ሲሉ የመረጃ ምንጮቻችን ተናግረዋል። ደቡብ ጎንደር ዋና መቀመጫ ካደረጋቸው ከደብረ ታቦርና ከእብናት እንዲሁም ከሌሎች አካባቢዎች በመነሳት ፋኖ ወደሚያስተዳድርባቸው ቀጠናዎች ለመግባትና ፋኖን ለማጥቃት በስፋት የተንቀሳቀሰው የጠላት ኃይል በደረሰበት ያጠፋ መልስ ሰራዊቱ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አስተናግዷል። ጠላት ከመነሻው መረጃው ቀድሞ የሚደርሰው የፋኖ ኃይል ወታደራዊ ዝግጅቶችን በማድረግ ጠላትን ከበባ ውስጥ በማስገባት በርካታ ያገዛዙ ወታደሮችን በመደምሰስና ቁስለኛ በማድረግ የታጠቀውን ከቡድን እስከ ነፍስ ወከፍ መሳሪያዎች በመማረክ ፋኖ በጠላት ላይ ከፍተኛ ጀብዶዎችን ፈጽሟል። በርካታ ኃይሉን በማሰለፍ በሚሊሻና በአድማ ብተና ኃይል እየተመራ በከባድ መሳሪያዎች የታገዘ ውጊያ በተለያዩ ቀጠናዎች እየከፈተ የሚገኘው የጠላት ብልጽግና ወታደር የታጠቀውን የፋኖ ኃይል ማሸነፍ ተስኖታል። በሸዋ ጠቅላይ ግዛት ጠላት በወረራ ከያዛቸው ቀጠናዎች በመውጣት ፋኖን የሚቀላቀለው የአገዛዙ ወታደር ከቀን ወደ ቀን ቁጥሩ እየጨመረ ነው ተባለ። የአገዛዙ ወታደር በየአቅጣጫው እየፈራረሰ በየፊናው እየተበተነ የሚገኝ ሲሆን በርካታ ኃይሉ የፋኖ አደረጃጀቶችን እየተቀላቀለ ነው ሲሉ ግንባር ላይ ያሉ ፋኖዎች ለሚዲያችን ተናግረዋል። ሸዋ በርካታ ቀጠናዎች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ አደረጃጀቶች የተያዘበትና መንቀሳቀሻ ያጣው የብልጽግና ወታደር ስርዓቱን በመክዳት ከቡድን እስከ ነፍስ ወከፍ መሳሪያዎች በመያዝ የፋኖ ኃይሎችን መቀላቀሉን ቀጥሏል። አንድ ዓመት ከ7 ወራቶች በላይ ባስቆጠረው ጦርነት ምንም አይነት ውጤት ማምጣት ያልቻለውና ስርዓቱ መሸነፉን ያረጋገጠው የብልጽግና ወታደር በመርህ ከሚታገለው የፋኖ ኃይል ጋር ለመታገል ከተራ ወታደር እስከ ወታደራዊ አመራሮች ፋኖን እየተቀላቀለ የሚገኝ ሲሆን ጥቂት የማይባለው የሰራዊቱ አባላት ደግሞ እየተበተነ በየፊናው ማህበረሰቡን እየተቀላቀለ እየጠፋ ነው ሲሉ ፋኖቹ ተናግረዋል። በአሁኑ ሰዓት የፋኖን ጠንካራ አቋምና አደረጃጀት በውል የተረዳው የአገዛዙ ወታደር በክልሉ ከሁሉም ወረራ ከፈጸመባቸው ቀጠናዎች በመውጣት የፋኖ ኃይሎችን እየተቀላቀለ የሚገኝ ሲሆን፣ በአንጻሩ ደግሞ የስርዓቱ ታማኝ አገልጋይ የሆነ ንጹሐኖችን በግፍ የሚጨፈጭፍና ንብረቶችን የሚያወድም በርካታ ግፎችን በንጹሐን ላይ የሚፈጽም ወታደር መኖሩ ይታወቃል። በአራቱም ጠቅላይ ግዛቶች ማለትም በሸዋ፣ በወሎ፣ በጎንደርና በጎጃም በርካታ ቀጠናዎች በፋኖ ኃይሎች መያዛቸውን ተከትሎ የአገዛዙ ወታደር እንደፈለገ ሬሽንም ሆነ ወታደራዊ እቃዎችን መቀባበል እንደማይችል ይነገራል። በዚህም አጣብቂኝ ውስጥ የገባው የአብይ አህመድ ወታደር በገባበት አውደ ውጊያ ሁሉ ሽንፈቶችን እያስተናገደ ፋኖ ጦርነቱን በበላይነት መምራቱን ቀጥሏል።
በመሆኑም የተዳከመው የአብይ አህመድ ወታደር በርካታ ኃይሉ የህዝብ ልጅ ፋኖን እየተቀላቀለ የሚገኝ ሲሆን መለዮውን በመጣል አርሶ አደሩን እየተቀላቀለ እየጠፋ ያለው ወታደርም በርካታ ነው ተብሏል። ጎጃም እናርጅ እናውጋ ወረዳ በፋኖ ላይ ከበባ ለመፈጸም የተንቀሳቀሰው የአብይ አህመድ ወራሪ ሰራዊት አያልፍሽ ቀበሌ ላይ ተመቶ ተመልሷል። የሶማ ብርጌድ የፋኖ ኃይሎች ከወረዳዋ በመንቀሳቀስ አያልፍሽ ቀበሌ የገባውን የገዳይ ስብስብ በሽምቅ ውጊያ አይቀጡ ቅጣት በመቅጣት 25 የሚሆነውን በመደምሰስ ከ31 በላይ የሚሆነውን ደግሞ ቁስለኛ አድርገውታል ተብሏል። በዚህ ውጊያ የፋኖ ኃይሎች ባደረጉት ስልታዊ ጥቃት በጠላት ብልጽግና ወታደር ላይ ከፍተኛ ኪሳራ ደርሰዋል። ዙ 23 ሞርተርና ዲሽቃ በህዝብ ላይ እየተኮሰ ወደ ቦታው የገባው የጠላት ኃይል ባልጠበቀው መንገድ በደፈጣ ተይዞ በርካታ ኃይሉ ሙትና ቁስለኛ ተደርጎበት አስከሬኑንና ቁስለኛውን ሰብስቦ እንዲመለስ ተደርጓል። በዚህ ውጊያም ከፍተኛ ሽንፈት ያስተናገደው የጠላት ወታደር ሁለት ሰላማዊ ሰዎችን በጭካኔ መግደሉ ታውቋል። ወሎ ራያ ቆቦ አላማጣ ያገዛዙ ወራሪ ኃይል በንጹሃን ላይ በርካታ ግፎችን እየፈጸመ እንደሚገኝ ታውቋል። በአላማጣ ነዋሪዎች በአብይ ወታደሮችና በሌሎች በታጠቁ አገዛዙ ባደራጃቸው ኃይሎች አስገድዶ መድፈርና ዘረፋዎችን ጨምሮ በርካታ ግፎች እንደሚፈጸምባቸው ምንጮቻችን ነግረውናል። በአካባቢው ወረራ የፈጸመው የአብይ አህመድ ወንበር ጠባቂ ኃይል ሴቶችን አስገድዶ በመድፈርና ሱቆችን ጨምሮ የግለሰብ ንብረቶችን በመዝረፍ እንዲሁም ሰላማዊ ሰዎች ላይ አፈና በመፈጸም በርካታ ግፎችን እየፈጸመ ነው ተብሏል። የአገዛዙ ኃይል ጦርነት ከፍቶ ተኩሶ ከሚገድለው ንጹሐን በተጨማሪ በሕዝብ ላይ ዘርፈ ብዙ ጦርነቶችን በመክፈት ከፍተኛ ግፎችን እየፈጸመ ነው ሲሉ የመረጃ ምንጮቻችን ጨምረው ተናግረዋል። ወደ ሌሎች መረጃዎች ስናልፍ የጣና በለስ ስኳር ፋብሪካ ከ600 በላይ ቋሚ ሰራተኞች ጋር የገባውን ውል በማፍረስ ሰራተኞችን በሌሎች አራት ስኳር ፋብሪካዎች መበተኑ ተሰምተዋል። ሰራተኞቹ የተበተኑት ፋብሪካው ያቋረጠውን ምርት በዚህ ዓመት እንደማይጀምር ከተነገራቸው በኋላ ነው ሲል ዋዜማ ዘግቧል። በአገዛዙ ሴራ ሆን ተብሎ ስራ እንዲያቆም የተደረገው የጣና በለስ ስኳር ፋብሪካ ሙሉ ለሙሉ ስራ ማቆሙና ሰራተኞቹን መበተኑ ተረጋግጧል። የኢትዮጵያ ሕክምና ማህበር ሕክምና የሚያስፈልጋቸው ሐኪሞችን አስፈላጊውን ሕክምና በቶሎ ባለማግኘታቸው ለህልፈት እየተዳረጉ ነው ተባለ። ማህበሩ ይህን የገለጠው ትናንት 66ኛውን ጉባኤ በአዲስ አበባ ውስጥ በጀመረበት ወቅት በሰጠው መግለጫ ነው። ማህበሩ ሐኪሞች የትርፍ ሰዓት ክፍያ እንደማይከፈላቸውና በአንዳንድ ክፍሎችም ክፍያ የጠየቁ ሐኪሞች ለእስር እንደሚዳረጉም በመግለጫው አንስቷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትናንት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪን በመንግስታቸው ተቀብለው ማነጋገራቸውን የኤርትራው መንግስት ቃል አቀባይ የማነህ ገብረ መስቀል አስታውቀዋል። ለአፍሪካ ህብረት ዓላማ መሳካት ኤርትራ ንቁ ተሳትፎ እንድታደርግ ፕሬዝዳንት ኢሳያስን መጠየቃቸውን የማነ ገልጸዋል። በውይይቱ ላይ ፕሬዝዳንት ኢሳያስ በአፍሪካውያን መካከል በሚካሄዱ ግጭቶች ውስጥ የሚደረጉ የውጭ ጣልቃ ገብነቶች ስለሚያስከትሉት ጉዳትም አንስተዋል ተብሏል። ሙሳ ፋኪ በቀጣይ ወር የስልጣን ዘመናቸው የሚጠናቀቅ ሲሆን የኮሚሽኑ ሊቀመንበር ሆነው ሊመረጡ እንደሚችሉ ከፍተኛ ግምት የተሰጣቸው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋም ከሳምንት በፊት ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ ጋር መነጋገራቸው ይታወሳል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።